ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ መረጃ ይዤላችሁ መጥቻለሁኝ። ዛሬ ደግሞ የምናየው በተለይ ስለ ቤት አሰራር እንዲሁም ደግሞ ስለ አጠቃላይ መስፈርቶች እናያለን። ቤት አሰራር እንዴት ይሰራል፣ እንዲሁም ደግሞ ቦታ መረጣዎች ምን ምን መካተት አለባቸው። ከዚህ በፊትም ስለ ቦታ መረጣ የተለያዩ ቪዲዮዎችን ሰርቼ ነበር። ዛሬ ደግሞ በተለየ መልኩ አዳዲስ ነገሮችን ጨምሬ ይዤላችሁ መጥቻለሁኝ። በተለይ የብዙዎቻችሁ ጥያቄ የሆነው የቤት አሰራር በትንሹ እንዴት መንሰራት እንችላለን፣ እንዲሁም ደግሞ በትልቁስ እንዴት አድርገን መስራት እንችላለን፣ ምን ምንስ መሟላት አለበት እርባታ ውስጥ ጥሩ ስታንዳርዱን የጠበቀ ወይም ደግሞ ለዶሮ እርባታ ምቹ የሆነ ቤት እንዴት መስራት እንችላለን ብዙዎቻችሁ ጠይቃችሁኛል። ስለዚህ እሱ ወደ እናንተ በጣም ደረጃውን በጠበቀ መልኩ ምን አይነት ቤት እንሰራለን በትንንሽ ወጪዎች ወይም ደግሞ ይህን ያህል ወጪ ሳይበዛብን እንዴት ጥሩ የሆኑ ለዶሮ እርባታ የሚስማሙ ቤቶችን እንሰራለን። እንዲሁም ደግሞ ለመከራየት የምትፈልጉ ሰዎች ካላችሁ እንዴት አድርጋችሁ ትመርጣላችሁ? ዶሮ እርባታ ምናልባት ድንገት ብታገኙ ወይም ደግሞ አጋጣሚ ስትፈልጉ ብታገኙ ምን ምን መስፈርቶችን ስላሟላ ያንን ቤት መከራየት አለባችሁ የሚለውን ከዚህ ቪዲዮ በመረዳት ወደ ስራ መግባት ትችላላችሁ። ሌላው ያስቀመጥኩላችሁ ነገር ምንድን ነው? ለእንቁላል ጣይ ቤት ምን አይነት ቤት ያስፈልጋል የሚለውን በደንብ አስቀምጬላችኋለሁ። ለእንቁላል ጣይ ቤት በተለይም ትኩረት መደረግ ያለበት ከሌሎቹ የእርባታ ዘርፎች የእንቁላል ጣይ ላይ በደንብ focus መደረግ መቻል አለበት፣ የቤታቸው ላይ ማለት ነው። ለምን ከ production rate ኣቸውን ከፍ ዝቅ የሚያደርገው ከቤት ተጽዕኖ ስለሆነ ያንን በደንብ መታየት አለብን። ለእንቁላል ጣይ ብዬ ያስቀመጥኳቸው መስፈርቶች አሉ፣ እሱንም እናያለን። እንዲሁም ደግሞ የቤት አቀማመጥን በተመለከተ ግድግዳው ምን ያክል ርዝመት ሊኖረው ይገባል፣ አጠቃላይ ቤቱ ምን ያክል ርዝመት፣ ምን ያክል ስፋት፣ እንዲሁም ደግሞ foundation ኑ እንዴት ይሰራል፣ foundation ኑ በምን አይነት መልኩ ይሰራል፣ እንዲሁም ደግሞ floor ኡስ እንዴት ወለሉ እንዴት ይሰራል የሚለውን ይዤላችሁ መጥቻለሁ። ሳይንሳዊ በሆነ መልኩ ለዶሮ እርባታ ተብሎ የተዘጋጀ ቤት ምን ምን ማሟላት አለበት የሚለው የቤት አይነቶች አሉ። የቤት አይነቶች ስንት ናቸው? የቤት አይነቶች ስንት ናቸው? ለጫጩቶች፣ ለቄቦች በምን አይነት ደረጃዎች እንዴት ይገባሉ የሚለውን ለጫጩቶች፣ ለስጋ ዶሮዎች፣ ለ parent stock ኦች እንዲሁም ደግሞ ለስጋ ዶሮዎች ምን አይነት ቤቶች ያስፈልጋሉ፣ በስንት ሳምንታቸው ቤት ይቀየርላቸዋል፣ ስታንዳርዱስ ምንድን ነው፣ የተለየ ቤት እንሰራለን አንሰራም የሚለውን በደንብ አስቀምጬላችኋለሁኝ። እንዲሁም ደግሞ temperature አስቀምጬላችኋለሁ። በተለይ ከአሞኒያ ጋዝ ጋር በተያያዘ የአየር ዝውውሩ በደቂቃ ምን ያክል ሜትር መጓዝ አለበት የሚለውን እሱ ሁላ ተቀምጦላችኋል። የቤቱ ከፍታ፣ የቤቱ መሰረት እንዳልኳችሁ እነዚህ ሁሉ በደንብ አስቀምጬላችኋለሁኝ። ስለዚህ ከዛ አንጻር በተለይ የምንሰራው ውሃ ልክ ራሱ ምን ያክል depth ኡ ወደ ውስጥ ምን ያክል ሜትር መግባት መቻል አለበት የሚለውን ሳይንሳዊ በሆነ መልኩ ይዤላችሁ ቀርቤያለሁኝ። ሙሉ ቪዲዮ እንድትከታተሉ በአክብሮት ጋብዛለሁኝ። በዚህኛው ይሄኛውን ቪዲዮ አሁን ለቀኩ እንጂ ስለ ሀበሻ ዶሮ አቀርብላችኋለሁ ብዬ ነበረ። የተወሰነ መረጃ እጥረት አለ። እነሱ መረጃዎች አቀናጅቼ እስከ ቀርብ ድረስ ትንሽ ብትታገሱኝ የተሻለ ነው። በአሁን ነበር አቀርብ ያለው ያልኩት መረጃዎች ስላልተሟሉልኝ ነው ያንን ለማቅረብ ያልቻልኩት። ስለዚህ ወደ እናንተ ይዤ እቀርባለሁኝ ሰሞኑን እሱንም። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ስልጠና ፈላጊዎች በ0954621324 እየደወላችሁ መሰልጠን ትችላላችሁ። ስለዚህ ቀጥታ ወደ መጣሁበት ሀሳብ እገባለሁኝ። የቤት አሰራርና የቦታ መጠን መረጣ መስፈርቶች ብዬ ነው ይዤላችሁ የመጣሁት። በተለይም መጀመሪያ የምናየው ቦታ መረጣን እናያለን። ከቦታ መረጣ ጋር ተያይዞ በተለይም ቤት በምንሰራበት ሰዓት ይህ ሶስት ነገሮችን ከዚህ በፊት ተናግሬያለሁኝ። ለምን ለምን ቤቱ ለምን ለምን እንደሚያገለግል ወይም ደግሞ የእርባታው ቤት ለምን ለምን ያገለግላል የሚለውን መስፈርቶች ብዬ አስቀምጫለሁ። መለስ ብላችሁ እሱን ቪዲዮ ማየት አለባችሁ። ሌላው ሶስት ነገሮችን ልጨምርላችሁ። በተለይ ከተዛባ አየር ንብረት ለመከላከል እርባታውን ወይም ደግሞ ዶሮዎችን የያዝናቸውን ዶሮች ከተዛባ አየር ንብረት ለመከላከል ይጠቅመናል። የምንሰራው ስታንዳርዱን የጠበቀ ቤት ማለት ነው። ሌላው ደግሞ ሳይንሳዊ የሆነ አመጋገብ ስልትን ለመከተል ይረዳናል። ሳይንሳዊ ማለት የምንሰራቸው ቤቶች በተለይ አሁን feeder የምንጠቀም ከሆነ፣ drinker የምንጠቀም ከሆነ፣ የተሻለ ቤት የምንሰራ ከሆነ የተሻለ የአመጋገብ ስልትን እንጠቀማለን ማለት ነው። በተለይ የመኖ እንደምታውቁት በጣም ውድ ነው። ስለዚህ ያንን መኖ effectively ዶሮዎች እንዲጠቀሙበት አገልግሎት ላይ እንዲያውሉት የሚጠቅማቸው ከቤቱ አሰራር ጋር ተያይዞ ቤቱ ለዶሮ እርባታ እንዲሁም ከተዘጋጀ እነዛ feeder ኦችና drinker ኦች ለማስቀመጥ እንዲሁም ደግሞ ዶሮች እንዲጠቀሙባቸው ለማድረግ በጣም ቀላል ይሆናል ማለት ነው። ስለዚህ ከዚህ አንጻር ሳይንሳዊ የሆነ አመጋገብ ስልትን ለመጠቀም ወይም ደግሞ ለመተግበር ይጠቅመናል። ሌላው የበሽታ የመቆጣጠሪያ እርምጃዎችን ለመውሰድ ለምሳሌ በትክክለኛ መንገድ ቤቱ እንዲታጠብ ሆኖ ካልተሰራ፣ ለምሳሌ በጭቃ የሚሰራ ከሆነ ቤቱ መታጠብ አይችልም። ስለዚህ እድሜ ልኩን ያንኑ በሽታ አምጪ ተዋሲያን ተሸክሞ ይኖራል ማለት ነው። ስለዚህ እኛ ዶሮ በምናስገባበት ሰዓት፣ አንዱ ጨርሶ ወደ ቀጣይ ዙር በምንሸጋገርበት ሰዓት ከዛው በሽታ ሁሌ ይረብሸናል እየተቀሰቀሰ ማለት ነው። ስለዚህ ማድረግ ያለብን ነገር ቤቱን በትክክል የምናጸዳ ከሆነ፣ እንዲሁም ደግሞ ቤቱን spray ለመርጨት ለምሳሌ የተለያዩ ኬሚካሎች ይረጫሉ። ያንን እንኳን ለመርጨት አመቺ መሆን መቻል አለበት። ስለዚህ የበሽታ ቁጥጥሩን በእጃችን እንዲሁም ወይም ደግሞ እኛ እንደፈለግነው እንድንመራው እርባታውን ቤቱ በትክክለኛ አሰራር መሰራት አለበት ማለት ነው። ያ ትክክለኛ አሰራር የምንለው ደግሞ ከዚህ በታች ገልጬላችኋለሁ። እሱም በደንብ ትኩረት አድርጋችሁ ማስታወሻ የምትይዙ ካላችሁ ማስታወሻ እየያዛችሁ ብታዩ ጥሩ ነው። የቦታ መረጣ አንዳንድ ነጥቦችን ላንሳላችሁ። ቦታ መረጣ የምንለው ብዙ ጊዜ ብዙ ጊዜ በተደጋጋሚ የምንለው ከመኖሪያ ቤቶች የራቀ መሆን መቻል አለበት ነው። እንደውም ስታንዳርዱ ያስቀመጠው ከ5 እስከ 10 ኪሎ ሜትር ከእርባታ ቦታዎች የራቀ መሆን አለበት። ይሄ ብዙም እኛ የማንስማማበት ጉዳይ ነው። በተለይ ኢትዮጵያ ውስጥ የማንስማማበት ምክንያት ምንድን ነው? ይህ ስታንዳርድ የወጣው እንደ ዓለም አቀፋዊ ነው። ለዶሮ አርቢዎች ተብሎ የወጣ ስታንዳርድ ነው። ግን ቢሆንም ግን ይሄ ከ5 እስከ 10 ኪሎ ሜትር መውጣት ማለት ከከተማ ውጭ በጣም ወጣ ማለት ነው። ይህንን መሰረተ ልማት አሁን ደግሞ ዝቅ ብሎ ደግሞ ከዚህ በታች መሰረተ ልማት ማግኘት የምንችልበት ሁኔታ ይላል። ያ ማለት ባደጉ ከተሞች ወይም ደግሞ ባደጉ ሀገራት የምናገኛቸው ነገሮች ናቸው። የፈለገ ወጣ ብንል፣ እዛ ያደጉት ሀገራት ላይ የፈለገ ከከተማ ወጣ ብንል ወይም ደግሞ ገጠራማ ወደሚባሉ ቦታዎች እንኳን ብንገባ መሰረተ ልማት still እዛ ይኖራል ማለት ነው። ስለዚህ መሰረተ ልማቱን አናጣውም። እዚህ ግን ከተማ ውስጥ ራሱ መሰረተ ልማት የማናገኝበት ሁኔታ አለ። ስለዚህ ያንን ከ5 እስከ 10 ኪሎ ሜትር መራቅ ሳይሆን በተወሰነ መልኩ ግን የቤቱን ስታንዳርድ ጠብቀን በተለይ የአየር የ ventilation system ኡን የተሳለጠ አድርገን እና የ biosecurity ትግበራውን በደንብ ማጠናከር ነው። ስለዚህ ከ5 እስከ 10 ኪሎ ሜትር ሳይሆን ለምሳሌ ከአንድ እርባታ ወደ ከጫጩቶች ማሳደጊያ በኋላ ላይ እንመጣበታለን። ከጫጩቶች ማሳደጊያ እስከ እንቁላል ጣዮች እንቁላል የሚጥሉበት ቤት ከ50 እስከ 100 ሜትር ድረስ ርቀት ሊኖረው ይገባል ማለት ነው። በአንድ farm ውስጥ ነው የምላችሁ። ይሄ ሁለት አይነት ዘርፍ ብትሰሩ፣ የጫጩትና የእንቁላል ጣይ ብትሰሩ በመካከላቸው ያለው ርቀት ከ50 እስከ 100 ሜትር መሆን መቻል አለበት ብሎ ያስቀምጣል። ስለዚህ ምናልባትም እችኛዋን ከ50 እስከ 100 ሜትር ከመኖሪያ ቤቶች የራቀ ቢሆን የተሻለ ነው የሚሆነው። ማለት ይሄ በጣም ትንሽ ነው። ስለዚህ አካባቢያችን ላይ ብቻ ዙሪያችን እንዳይኖሩ ማድረግ፣ ለምን ይሄ ለዶሮዎችም ለህብረተሰቡም ጤና ለራሳችንም ጎጂ እንዳይሆን ነው ማለት ነው። ሁላችንን የሚጠቅም ነው እና የሰው ልጆች ማለት በሽታ ተሸካሚዎች ስለሆኑ በፈለጉበት ሰዓት አመቺ በሆነበት ሰዓት ብቻ አስተላልፈው ሊሄዱ ስለሚችሉ ያንን ከመጠንቀቅ አንጻር የምንጠቀምበት ነው። ሌላው ለዶሮ መገልገያ መሳሪያዎች የሚያመች ቦታ መሆን መቻል አለበት። ለዶሮ መገልገያ መሳሪያ ለምሳሌ አቀማመጡ፣ የቤቱ አቀማመጥ፣ ቤት የምንሰራበት ወቅት ለምሳሌ ብዙ cost የማይጠይቅ ወይም ደግሞ ለ maintenance ብዙ ገንዘብ የማያስወጣን መሆን መቻል አለበት። ለዶሮ እርባታ በቀላሉ እርባታውን የምናቋቁምበት ቦታ መምረጥ መቻል አለብን። ለስራችን ወይም ደግሞ ለ construction አዳጋች እንዳይሆን ወይም ደግሞ እክል እንዳይሆንብን ያንን መጠንቀቅ ይኖርብናል። ሌላው የምናየው መንገድ፣ መብራት፣ ውሃ ብዙ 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 ጊዜ ተናግሬያለሁኝ። ይህም መድገም አያስፈልግም። ምንም የምትደራደሩበት ነገር የለም። መንገድም መብራትም ውሃ፣ ይህን ቀጥታ አልፈዋለሁ። ሌላው ሰራተኛ፣ የሰው ኃይል የሚገኝበት ቦታ መሆን መቻል አለበት። ሰራተኞች ለመስራት ወይም ደግሞ ለሰራተኞች ምቹ የሆነ ቦታ መፍጠር ያስፈልጋል። ዋነኞቹ ሰራተኞች ስለሆኑ ዶሮ እርባታ ላይ ማለት ነው። ስለዚህ ለእነሱ ምቹ የሆነ ቦታን መፍጠር አስፈላጊ ነው። ሌላው ነፋሻማ ቦታ ሊሆን ይገባል። የአየር ዝውውሩ የተሳለጠ ሊሆን ይገባል። በኋላ ላይ ይሄ የ air flow ብለን የምናስቀምጠው አለ። ስለዚህ ከእሱ ጋር እናገናኘዋለን። ነፋሻማ የሆነ ቦታን ብናስቀምጥ የተሻለ ጥቅም አለው። ሌላው ገላጣማ ያልሆነ፣ በደንብ በደንብ መታሰብ ያለበት ነገር ገላጣማ መሆን የለበትም። ለምን? ለከባድ ነፋስ ስለሚጠቃ። በከባድ ነፋስ ተጠቃ ማለት አንደኛ ለዶሮዎች እሱ ራሱን የቻለ stress ነው፣ መረበሽ ነው፣ ውጥረት ነው። ሌላው ደግሞ ምንድን ነው? ከአንድ እርባታ ወደ ሌላ እርባታ በሽታ ተሸካሚ ሆኖ ይመጣል ማለት ነው። ስለዚህ በተለይ ረጅም ርቀት የሚጓዙ ንፋሶች አሉ፣ ከሩቅ ቦታ የሚመጡ ንፋሶች አሉ። ስለዚህ ያ ነገር እርባታችን ውስጥ በሚደርስበት ሰዓት በተለይ ዶሮ አርቢው ንቁ ሆኖ እንደዚህ አይነት ነገሮችን የማይጠብቅ ከሆነ፣ ለምሳሌ ገላጣማ እንኳን ሆኖ አንዳንድ ጊዜ በከባድ ንፋስ የሚጠቃ ቦታ ከሆነ ያንን ከባድ ንፋስ በሚመጣበት ሰዓት ዶሮ አርቢው ንቁ ሆኖ ሸራዎችን መመለስና ወደ እርባታው ዘልቆ እንዳይገባ ማድረግ አስፈላጊ ነው ማለት ነው። ግን ብዙ ጊዜ ይሄ ነገር የሚያጋጥመን ከሆነ እርባታውን መቀየር ግዴታ ሊሆንብን ይችላል ማለት ነው። አንደኛ ለቤቱ structure ወይም ደግሞ ለቤቱ ረጅም ጊዜ ለመጠቀም ራሱ አያመቸንም። አንደኛ ከፍተኛ ድምፅ ይፈጥራል፣ ዶሮችን ይረብሻል።
እቃዎችን፣ የተለያዩ እቃዎችን፣ የቤት የሰራንበትን፣ አንዳንድ ከባድ ንፋሶች አይታችሁ ከሆነ ቤት እስከ መገንጠል ወይም ደግሞ ቆርቆሮዎችን እስከ መገንጠል ይደርሳል። ስለዚህ በዛን ሰዓት ዶሮዎች የማይቋቋሙት አይነት stress ውስጥ ይገባሉ። በዛን ሰዓት ደግሞ የሚፈጠሩ የተለያዩ ችግሮች አሉ። ያንን በደንብ ከግምት ውስጥ ማስገባት አስፈላጊ ነው። ከዚህ በተቃራኒ ደግሞ በቃ ገላጣማ ቦታ አያስፈልግም ሲባል የተከበበ ቦታ ደግሞ መምረጥ አያስፈልግም። የተከበበ ቦታ ደግሞ በተቃራኒው የአየር ዝውውሩን ያጣል ወይም ደግሞ ንጹህ አየር አያገኙም ዶሮዎች። እዛው ብቻ ነው recycle የሚያደርገው ወይም ደግሞ የሚመላለስባቸው እዛው ራሳቸው፣ አቧራውም እዛው ነው። ምንም አይነት ንጹህ አየር አይገባም። የሚተነፍሱት እዛው ነው። ስለዚህ ንጹህ አየር የማያገኙበት ሁኔታ ስላለ ከዛ አንጻር ከግምት ውስጥ ማስገባት አስፈላጊ ነው። ሌላው የምናያቸው የቤት አይነቶችን አለፍ አለፍ ብዬ ልግለጽላችሁ። በተለይ የ chicken house እንዲሁም ደግሞ brooder house፣ day old house እነዚህ ተመሳሳይ ናቸው። የአንድ ቀን ጫጩቶች ናቸው። የአንድ ቀን ጫጩቶች ማለት ከአንድ ቀን ጀምሮ የሚገቡበት ቤት ነው። ሌላው የ grower ብለን የምንጠራው ከ9 ሳምንታቸው እስከ 18ኛ ሳምንታቸው ድረስ የሚገቡበት ቤት ነው። Layer ብለን የምናነሳቸው ደግሞ ከ18ኛ ሳምንታቸው እስከ 72 ሳምንታቸው ነው። Broiler ወይም ደግሞ የስጋ ዶሮ ብለን የምናነሳቸው እስከ 6 ሳምንታቸው ወይም ደግሞ እስከ 45 ቀን ድረስ የሚቆዩ ናቸው። Breeder ወይም ደግሞ parent stock የምንላቸው ደግሞ ለዘር ወላድ ዶሮዎች ብለን የምንጠራቸው ናቸው። ስለዚህ ከነዚህ አንጻር ቤት መለየት መቻል አለብን። እያንዳንዱ ቤት ለምሳሌ ልክ እናንተ እንዳሰባችሁት አንድ ቤት በቃ ሰርቼ ለጫጩትም ይሆናል፣ ለስጋ ዶሮም ይሆናል፣ ለ parent stock ም ይሆናል፣ ለስጋ ዶሮም ይሆናል ብላችሁ እንዳታስቡ ማለት ነው። ስለዚህ እያንዳንዱ ቤት የራሱ የሆነ structure ለውጥ አለው፣ ዲዛይን ለውጥ አለው። ውስጡ የሚሰሩበትን facility ን ጨምሮ የሚገቡበትን የተለያዩ እቃዎች፣ material ኦች ይለያያሉ። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ግን modify ማድረግ ይቻላል። ለምሳሌ ለ layer የተዘጋጀውን ለ brooder ወይም ደግሞ ለ grower ለማድረግ ይቻላል። ግን መቀየር መቻል አለበት ነው። Totally ቤቱን አፍርሶ እንደገና መገንባት ሳይሆን modify ማድረግ፣ ለእነሱ እንዲመች አድርጎ የተለያዩ facility ዎችን፣ material ኦች መጨመር ካለባቸው እየጨመርን መስራት እንችላለን ማለት ነው። ስለዚህ አንድ አይነት ቤት መስራት አስፈላጊ አይደለም ማለት ነው። ሌላው የምናያቸው በተለይ የእንቁላል ጣይ ቤቶች ምን ምን ማሟላት አለባቸው የሚለውን እኔ ጫጩት ማሳደጊያና እንዲሁም ደግሞ ቅድም እንደተነጋገርነው ጫጩቶች የሚያድጉበት እንዲሁም ደግሞ ጫጩቶች የሚያድጉበት እንዲሁም ደግሞ እንቁላል የሚጥሉበት ቤት የተለያየ መሆን መቻል አለበት። የተለያየ ማለት ምንድን ነው? እዛው ባሳደጋችሁበት፣ ጫጩቶችን ባስገባችሁበት መልሳችሁ ደግሞ እንቁላል ጣይ መስራት የለባችሁ ማለት ነው። ቅድም እንደተነጋገርነው የቤት አይነቶች የተቀመጠው ይሄ ነው እንጂ የቤት አይነት አይኖረውም። የቤት አይነቶች ወይም ደግሞ የዶሮ እርባታ ቤቶች ይለያያሉ ብለን ማንሳት አያስፈልግም ነበረ ማለት ነው። ስለዚህ በመካከላቸው ለምሳሌ ቅድም እንደተነጋገርነው በመካከላቸው የጫጩትም ካላችሁ የእንቁላል ጣይም ሁለት ዘርፍ የምትሰሩ ከሆነ በአንድ ግቢ ውስጥ ወይም ደግሞ በአንድ farm ውስጥ በመካከላቸው ከ50 እስከ 100 ሜትር ርቀት መሆን መቻል አለበት። በተለይ በ day old ኦቹ ላይ በሽታ የሚፈጠር ከሆነ የመቋቋም እድላቸው በጣም ዝቅተኛ ስለሆነ ዶሮች ሊያልቁባችሁ ወይም ደግሞ ከፍተኛ እልቂት ሊፈጠር ይችላል ማለት ነው። ከፍተኛ mortality rate ሊመዘገብ ይችላል። ስለዚህ ከዛ አንጻር ማየት አስፈላጊ ነው። ሌላው የእንቁላል ማስቀመጫ፣ የመኖ ማስቀመጫ እንዲሁም ደግሞ የመኖ ግብአት ማስቀመጫ፣ የሰራተኛ ማደሪያ፣ የመኖ ማቀነባበሪያ ቦታዎች ያስፈልጋሉ። ለእንቁላል ጣይ ቤት በሚሰራበት ሰዓት መኖ የምታቀነባብሩበት፣ የመኖ ግብአት የምታስቀምጡበት፣ እንዲሁም ደግሞ የተዘጋጀ መኖ የሚቀመጥበት፣ እንቁላል የሚቀመጥበት፣ የሰራተኛ ማደሪያ ቦታ፣ እንዲሁም ደግሞ የተለያዩ ሰፊ farm ከሆነ ደግሞ ራሱን store ማስቀመጫ፣ የተለያዩ እቃዎችን ማስቀመጫ፣ እነዚህ ሁሉ ቤቶች ያስፈልጋቸው። ግን ግዴታ ይኖራሉ ብለን የምናስባቸው የሰራተኛ ማደሪያ ያስፈልጋል። እንዲሁም ደግሞ እንቁላል ማስቀመጫና መኖ ማስቀመጫ አንድ ላይ ማስቀመጥ ይቻላል። ግን ሰፋ ባለመልኩ ስናስብ ደግሞ መኖ የምታዘጋጁ ከሆነ ግብአቶችና መኖ የሚዘጋጅበት ክፍል ይለያያል ማለት ነው። ስለዚህ ያንን በደንብ ከግምት ውስጥ ማስገባት አለባችሁ። ሌሎቹ የምናያቸው ምንድን ነው? ስለ environmental conditions የምንላቸው ናቸው። በተለይ temperature ን በተመለከተ ከ70 እስከ 850 ዲግሪ ፋራናይት ድረስ መሆን መቻል አለበት። ይህ humidity test የምንለው ደግሞ ከ30 እስከ 60% ድረስ። Ammonia level የምንለው በተለይም ስለ አሞኒያ ጋዝ ተነጋግረናል። አሞኒያ ጋዝ ማለት በኩስ ውስጥ የሚፈጠር ወይም ደግሞ ኩስ ደርቆ አቧራ በሚፈጠርበት ሰዓት እንዲሁም ደግሞ ጨቅይቶ ደግሞ ዶሮዎች በሚመገቡበት ሰዓት ያ አሞኒያ ጋዝ በተለይ ሰልፈርና የናይትሮጂን ድብልቅ ነው ብለን ከዚህ በፊት ተነጋግረናል። ስለዚህ ከባድ ሽታ የሚያመጣ፣ ለምሳሌ ዛሬ አንድ የጎበኘሁት farm ነበረ። በጣም ኪሳራ ላይ የነበረ farm ነው። ግን ምንድነው እዛ ጋር ያየሁት የነበረው በጣም በቃ ኩሱ በጣም ረጥቦ ረጥቦ ደለል ሰርቷል ማለት ነው። ደለል ማለት ይሄ ተደራርቦ ተደራርቦ ወደ ላይ የሚያሰምጥ ነገር በጣም ጭቃ ፈጥሮ ማለት ነው። ስለዚህ ያ ነገር መሆን የለበትም። ቀጥታ ለዶሮዎች በሽታ አምጪ ነው የሚሆነው ያንን ነገር በምትጠቀሙበት ሰዓት። ስለዚህ ከዛ አንጻር መረዳት አስፈላጊ ነው። ሌላው ደግሞ ይሄ litter moisture የምንለው ከ15 እስከ 25 ድረስ መሆን አለበት። የ litter moisture ማለት የኩስ እርጥበት ማለት ነው። የኩስ የምዝን እርጥበትን በምንመለከትበት ሰዓት ራሱን የቻለ ለምሳሌ በጣም ደረቅ የሚሆን ከሆነ ለዶሮዎች ተመልሶ የአሞኒያ ጋዝን ይፈጥራል። እንዲሁም ደግሞ በጣም እርጥበትም የሚሆን ከሆነ ደግሞ ዶሮዎች መልሰው ስለሚመገቡት ቀጥታ ለበሽታ ሊጋለጡ ይችላሉ ማለት ነው። ስለዚህ ከዚህ አንጻር ማየት አስፈላጊ ነው። ሌላው airflow የምንለው ከ10 እስከ 30 ሜትር በደቂቃ መጓዝ መቻል አለበት። የሚጓዝበት ፍጥነት በደቂቃ በአንድ ደቂቃ ከ10 እስከ 30 ሜትር ድረስ ሊጓዝ ይችላል ማለት ነው። ስለዚህ የተስተካከለ አየር ዝውውር አለ ብለን የምንለው ይህን መስፈርት ሲያሟላ ድረስ ነው ማለት ነው። ሌላው በምንመለከትበት ሰዓት እዚህ ጋር በተለይ የቤት አቀማመጥን እንዲሁም ደግሞ ግድግዳ ስፋቱን ጨምሮ እናያቸዋለን። የቤት አቀማመጥ በምንልበት ሰዓት ሁልጊዜ የምንናገረው የ east west ወይም ደግሞ የምስራቅ የምዕራብ አቀማመጥን ነው። በተለይ ርዝመቱን መቀመጥ ያለበት የቤቱ ርዝመት ወይም ደግሞ በተለይ መስኮት የምንሰራበት ወይም ግድግዳዎቹን ክፍት የምናደርግበት side ወይም ደግሞ ጎኑ በምስራቅና በምዕራብ መሆን መቻል አለበት። የፀሐይ ብርሃን ሊከልል ወይም ደግሞ ቀጥተኛ የሆነ ፀሐይ ጨረር መግባት የለበትም። ሙሉ በሙሉ እርባታ ውስጥ ፀሐይ የሚገባ ከሆነ ችግር የለውም። እንዲሁም ደግሞ ግን ጨረር የሚያስገባ በአንድ በኩል ብቻ ከፍሎ የሚያስገባ ከሆነ ለዶሮ እርባታ አስቸጋሪ ነው የሚሆነው። ሌላው መጠን በካሬ ስንት ዶሮ ማስገባት ፈልጋለሁ፣ እንዲሁም ደግሞ ቤቴ ስንት ነው የሚለውን ከግምት ውስጥ ማስገባት ይኖርባችኋል። ርዝመት በማንኛውም ርዝመቱን ገደብ የለውም። ግን ስፋቱን በተመለከተ ማየት ያለብን ስፋቱ ከ9.6 6.2 ከ7.62 ሜትር በላይ አይቻልም ስፋቱ ማለት ነው። ስለዚህ በተለይ ሞቃት በሚሆኑበት ሰዓት ስፋቱ መጨመር አስፈላጊ አይደለም። ርዝመት ነው መጨመር የሚቻለው እንጂ ስፋቱ ከ7.62 ሜትር የበለጠ መሆን የለበትም ማለት ነው። ስለዚህ የበለጠ ነፋሻማ ለማድረግ ወይም ደግሞ ሞቃት አካባቢዎች ላይ የምንጠቀምባቸው ዘዴዎች ናቸው ማለት ነው። ሌላው ከፍታን በተመለከተ ነው የምናየው። ከፍታ እንግዲህ በጣም ብዙ ዶሮ እርባታ ላይ ከፍታ የሌላቸው ቤቶች አሉ። Normally ለመኖሪያ ቤቶች የተሰሩ እንዲሁም ደግሞ modify አድርገው የሚጠቀሙባቸው አሉ። ስለዚህ ከ6 እስከ 7 ሜትር ድረስ ከፍታ ሊኖረው ይገባል። በተለይ የ heat stress የምንለው ያልተገባ ሙቀትን በእርባታ ውስጥ ወይም ደግሞ የ body temperature ኣቸው የዶሮዎች body temperature ከፍ እንዳይል ያደርጋል። ያ ከፍ አለ ማለት ዶሮዎች stress ገጠማቸው፣ ምርት ቀነሱ ወይም ደግሞ ታመሙ፣ ለሞት ተጋለጡ ማለት ነው። ከዚህ በፊት ተነጋግረናል። ከምን ያክል በላይ ሲሆን ነው ዶሮዎች ሊሞቱ የሚችሉት? ከምን ያክልስ በታች ሲሆን ነው ዶሮዎች ለከፍተኛ stress እንዲሁም ደግሞ ለሞት የሚጋለጡት? Temperature ኡን ወይም ደግሞ የ body weight ብለን ያስቀመጥነው አለ። መለስ ብላችሁ ቪዲዮውን መከታተል ይኖርባችኋል። ስለዚህ የዶሮ እርባታ በተለይ ለእንቁላል ጣይ ከሆነ ቤቱ ከፍ ሆኖ ከፍ ያለ መሆን መቻል አለበት። ውስጥ ገብተን ያለው የወለሉና የጣሪያው ርቀት ማለት ነው። ስለዚህ ቤቱ ከፍ ያለ ሆኖ ተሰርቶ በቂ የአየር ዝውውር እንዲኖረው ማድረግ አስፈላጊ ነው። እንግዲህ በሁሉም አካባቢ አሁን ሙቀት እየሆነ ነው። ስለዚህ ያንን ተከትሎ የወደፊቱንም ከግምት ውስጥ በማስገባት ቤቱ ከፍ ብሎ ተሰርቶ የአየር ዝውውሩ የተሳለጠ ሊሆን ይገባል ማለት ነው። ከዚህ ደግሞ 6.7 ያልነው ለ free range system ወይም ደግሞ ለ deep littering system ነው። ለ cage system ግን ሲሆን ከዚህ ደግሞ ይጨምራል ማለት ነው። ይህ የሚጨምረው በምንድን ነው? ከምን ጋር ማያያዝ አለባችሁ? የኬጁ ደረጃ ስንት ነው? ባለ 3 ነው? ባለ 4 ነው? ባለ 5 ነው? ቅድም እንደተነጋገርነው በተለይ A type ያልነው ከ3 እስከ 6 ድረስ ነው። የ H type ኡ ደግሞ ያለው እስከ 8 ደረጃ ድረስ ያለው ነው። ስለዚህ የምን አይነት type ነው cage ኣችን የሚለው ያ ከግምት ውስጥ መግባት መቻል አለበት። ስለዚህ እንደ ለምሳሌ ባለ 8ቱ የምትጠቀሙ ከሆነ እጅግ በጣም ከፍ ያለ መሆን መቻል አለበት ቤቱ። ለምን? ደረጃውን በጣም ደረጃው የጨመረ ስለሆነ ከዛ አንጻር መታየት አለበት። ሌላው መሰረቱ በትክክለኛ መሰራት አለበት። መሰረቱ በሚሰራበት ሰዓት በተለይ ከውሃ መቋጠር ጋር ተያይዞ፣ ውሃ ከመመለስ ጋር ተያይዞ፣ እርጥበትን ከመፍጠር ጋር ተያይዞ በጣም በጥንቃቄ መሰራት መቻል አለበት። ስለዚህ ጥሩ በሆነ material መሰራት መቻል አለበት። የውሃ መፋሰስን ለመከላከል በደንብ መሰራት መቻል አለበት። ሌላው በተለይ የውሃ ልክን በምንመለከትበት ሰዓት ወይም ደግሞ መሰረቱ የቤቱ መሰረት ሲሰራ ከመሬት በታች እስከ 1.5 ወይም ደግሞ ከቻላችሁ 1.5 ካልሆነ ደግሞ 1 ሜትር ድረስ ጥልቀት ወደ ውስጥ ሊገባ ይችላል። ለምን? ውሃ ከስር ሰርጎ እንዳይገባና እርባታውን እንዳያበላሸው። ከመሬት በላይም እንደዛው ከ1 እስከ 1.5 ድረስ መግባት መቻል አለበት ማለት ነው። ወደ ላይ መውጣት መቻል አለበት። በኮንክሪት ነው የሚሰራው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ሌላው ደግሞ ወለሉን በተመለከተ ወለሉ በሚሰራበት ሰዓት በሲሚንቶ፣ ይሄም ኮንክሪት ወይም ደግሞ በአርማታ ነው የሚሰራው። ስለዚህ ወለሉ ይሄ ምንም ድርድር የሌለበት፣ ብዙዎቻችሁ አፈር ላይ ሸራ ላይ ምናምን እያደረጋችሁ የምትሰሩ አላችሁ። ስለዚህ ያንን መጠቀም የለባችሁም totally ማለት ነው። ስለዚህ ከዛ አንጻር መረዳት የሚኖርባችሁ በወለሉ በኮንክሪት በአርማታ የተሰራ መሆን መቻል አለበት። Smooth ሊሆን ይገባል። ወይም ደግሞ ለዶሮች እግራቸውን ሊያደማቸው ወይም ደግሞ ሊያቆስላቸው መሆን የለበትም ጠጠር ከበዛበት። የጎን ርዝመት እስከ 1.5፣ ግድግዳውን በተመለከተ 1.5 ሜትር ድረስ መሆን መቻል አለበት። ይሄ ማለት ሊረዝምም ሊያጥርም ይችላል። ይሄ በምን ምክንያት ነው እንደዚህ ሊሆን የሚችለው? የቤቱ ግድግዳ ወይም ደግሞ አካባቢው ላይ ምን አይነት environment አለ ወይም ደግሞ temperature ኡ ምን ያክል ነው የሚለውን፣ ሙቀት ከሆነ ከዚህ በላይ ሊሆን ይችላል። የግድግዳው በጣም ዝቅ ሊል ይችላል። ቀዝቃዛማ ከሆነ ደግሞ በዛው ልክ ከፍ ሊል ይችላል። ይህን ከግምት ውስጥ ማስገባት ይኖርባችኋል። ሌላው ዝናብ እንዲሁም ደግሞ ሙቀት፣ ጣሪያውን በተመለከተ ሙቀቱንም ሙቀት የማያስተላልፉ material ኦችን ብትጠቀሙ የተሻለ ነው። ወደ እርባታው ሙቀት እንዳይገባ ማድረግ ብትችሉ የተለየ material ኦችን በተለይ ቆርቆሮ ጋር ተያይዞ ሙቀት የሚቀንሱ ቆርቆሮዎችን ብትጠቀሙ፣ እንዲሁም ደግሞ ነጭ ቀለምን እርባታው ከላይ ቢቀባ reflect አድርጎ ወደ ላይ እንዲመልስ ወደ እርባታው ሙቀት እንዳይገባ ያደርጋል። ስለዚህ ብዙ ጊዜ የሚመከረው ነጭ ቀለም farm ላይ እንዲቀባ ማድረግ አስፈላጊ ነው። ያ ደግሞ ከአቅም አንጻር የተወሰነ ሊያስቸግር ይችላል። ግን ደግሞ አንድ ደረጃ ከፍ ስትሉ በእርባታው እውቀት ሲኖራችሁ ያንን መጠቀም ትችላላችሁ። ዝናብን በተመለከተ ዝናብ የማያስገባ ወይም ደግሞ ዝናብን መከላከል የሚችል የኩሱ እንዳያረጥብ ዶሮች ላይ ጉዳት እንዳያመጣ ያንን መጠንቀቅ ይኖርባችኋል ቤቱ ሲሰራ ማለት ነው። ስለዚህ እነዚህ ነጥቦች ይዤላችሁ መጥቻለሁኝ። ስለተከታተላችሁ እጅጉን አመሰግናለሁ። የተወሰነ ሀሳብ እንደጨበጣችሁበት ተስፋ አደርጋለሁኝ። እስከ መጨረሻ ድረስ ስለተከታተላችሁ እጅጉን እጅጉን አመሰግናለሁ። ለእናንተ የሚሆን የተሻለ የሆነ መረጃ ሁልጊዜም ይዤላችሁ እመጣለሁኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ስልጠና ፈላጊዎች፣ ዶሮ ፈላጊዎች፣ እንቁላል ፈላጊዎች በ0954621324 እየደወላችሁ ከኛ ጋር መስራት ትችላላችሁ። አብረን የምንሰራ ከሆነ የተሻለ ጥቅም ታገኛላችሁ። በዶሮ እርባታ ዘርፍ ላይ አንድ step ከኛ ጋር ከፍ እንድትሉ እንዲሁም ደግሞ የስራ መነሳሳት እንዲሁም ደግሞ ወደ ስራ የመግባት እድላችሁ በጣም የሰፋ ነው የሚሆነው። ስለዚህ ከኛ ጋር የምትሰሩ ከሆነ የተሻለ ጥቅምን ታገኛላችሁ ብለን ነው የምናስበው። ብዙዎቻችሁ ሰልጥናችኋል፣ አውቃችኋል፣ ጠቅሞናል ብላችኋል። እጅጉን እናመሰግናለን። እናንተም የማበረታቻዎችን እየሰጣችሁ ነው፣ እናመሰግናለን። በቀጣይ እስክንገናኝ ሰላም።